አዲስ ፖለቲካዊ እይታ ለአዲስ ፖለቲካዊ እምርታ በሚል መሪ ቃል የደቡብ ክልል የብልጽግና ፓርቲ አመራሮች በአራት ማዕከላት ማለትም በቡታጅራ፣ በሆሳና፣ በወላይታ ሶዶና በአርባ ምንጭ ከተሞች ስልጠና እየተከታተሉ ይገኛሉ። በብልጽግና ፓርቲ ደቡብ ጽሕፈት ቤት የዲሞክራሲ ስርዓት ማስተባበሪያ ማዕከል ምርምርና ስልጠና ሱፐርቪዥን ዘርፍ ኃላፊ አቶ ዘሪሁን እሸቱ እንደሚሉት የሕዝቡን ተጠቃሚነት ለማረጋገጥ ስልጠናው ሚናው የላቀ ነው።
ይሄ ስልጠና ክልል የሚያስተባብረው ስልጠና በሁለት ዙር የሚሰጥ ነው። የመጀመሪያው ዙር 1200 በላይ ሰልጣኞች ይገኛሉ። ቀጥሎም ከዛ 1200 የሚሆኑ ሰልጣኞች ይገባሉ። በዚህ ስልጠና ውስጥ የሚሳተፉት የክልል በማዕከል ደረጃ ያልሰለጠኑ የክልል አመራሮች፣ የዞን ካቢኔ አካላቶችና የወረዳና የከተማ አስተዳደር አስተባባሪ አካላቶች ስልጠና ላይ ይሳተፋሉ። ይህ ስልጠና ዋናው ዓላማ ቅድም እንዳነሳሁት በአመራር ውስጥ ያሉ የአስተሳሰብና የአመለካከት አንድነት በመፍጠር በሕዝብ ውስጥ የሚነሱ የልማትና የመልካም አስተዳደር ጥያቄዎችን መመለስ የሚችልበት አቅም መፍጠር ነው። ፓርቲያችን ከመከረባቸው ጉባኤ አድርጎ ከመከረባቸው ዋነኛ ጉዳዮች የአመራሩና የማስፈጸም አቅም ማሳደግ ስለነበረ ይሄን የማስፈጸም አቅም ማሳደግ ደግሞ በስልጠና ስለሆነ ይሄን ታሳቢ አድርጎ ከማዕከላዊ ኮሚቴ ጀምሮ ስልጠና እየሰጠ ነው ያለው።
አቶ ንጉሴ አስረስ የደቡብ አመራር አካዳሚ ዋና ዳይሬክተር በበኩላቸው የፓርቲው ቅርንጫፍ ጽሕፈት ቤት ከአመራር አካዳሚው ጋር በቅንጅት እየሰራ እንደሚገኝ ጠቁመዋል።
በጣም በርካታ ስልጠናዎች ለመስጠት እየተዘጋጀ ነው። የአመራሩ ብቻ ሳይሆን management ኡም የስራ አመራሩም በየደረጃ ያለው እንግዲህ leadership ኡና management ኡ ካልተቀናጀ leadership ብቻ አንድ ነገር ሊፈጽም አይችልም። Management ኡም ያስፈልጋል። የ management እውቀት ብቻ ደግሞ management የምንለው ሴክተሮቹን የሚመራው አካል ማለት ነው። ስለዚህ ሁለቱ መመጋገብ ይኖርባቸዋል።
የደቡብ ብልጽግና ፓርቲ ጽሕፈት ቤት ኃላፊው አቶ ጥላሁን ከበደም የብልጽግና ፓርቲ ኢትዮጵያን የአፍሪካ የብልጽግና ተምሳሌት ለማድረግ አልሞ መነሳቱን ገልጸዋል።
ይሄ ስልጠና በብልጽግና ታሪክ ከጉባኤ ማግስት በጣም ከፍተኛ ጊዜ ተወስዶበት ዝግጅት ተደርጎበት የሕዝባችንን ጥያቄ መልሰን ኢትዮጵያን የአፍሪካ የብልጽግና ተምሳሌት ማድረግ የሚያስችል አመራር ሆነን ለመውጣት የተዘጋጀንበት ስለሆነ በቂ ክትትልና እንዲሁም ደግሞ አጽንኦት ሰጥታችሁ እየተከታተላችሁ እንድትሄዱ አደራ ለማለት እፈልጋለሁ።
አሁን በብዙ ውስብስብ ጉዳዮች ውስጥ እንገኛለን ያሉት የደቡብ ክልል ከፍተኛ አመራሮቹም የሕዝቡን ጥያቄ ለመመለስ በየደረጃ ያለው አመራር ቁርጠኛ መሆን እንዳለበትም ነው ያሳሰቡት።
አሁናዊ ሁኔታውን ደግሞ ክፋቱንም ልማቱንም ምቹ ሁኔታውንም ስጋቱንም በደንብ አውቀን ለነገ ብቃት ያለው ዝግጅት አድርገን ሀገር የመቀየር ትልቅ ኃላፊነት በብልጽግና አመራሮች በእኛ እጅ ስላለ ታሪካዊ ኃላፊነታችን ልንወጣ የሚያስችል አቅም ለመገንባት ነው።
መንግስት የመሰረተው ብልጽግና ፓርቲያችን በህዝብ ውስጥ ቅቡልነት የበለጠ ሊያገኝ የሚችልበት እድል ለመፍጠር ታሳቢ ተደርጎ እየተሰጠ ያለ ስልጠና ነው። በቀሪ ጊዜያቶች ከዚህ ስልጠና ማግስት አመራሩ የሚጠበቀው ህዝብ የሚያነሳቸውን ጥያቄዎች እየፈታ በህዝብ ውስጥ ቅቡልነት ሊያገኝ የሚችል ፓርቲ ለመፍጠርም እድል ይፈጥራል። ይህን ታሳቢ አድርጎ እየተሰጠ ያለ ስልጠና ነው።
ስልጠናው በተዋረድ ለሚገኙ አካላት እንደሚሰጥም ተገልጿል። ለቀጣይ 5 ቀናት በሚሰጠው በዚሁ ስልጠና የፓርቲው የቀጣይ 10 ዓመታት መሪ ዕቅድ፣ ፓርቲና መንግስት በሚሉና በሌሎች ርዕሰ ጉዳዮች ላይ የሚያተኩር ይሆናልም ተብሏል።